በህብረ ብሔራዊነት ውስጥ ያለ አንድነት ማሳያ ተደርጎ ሲወሰድ ሰንብቷል። አንዳንዴም የትንሿ ኢትዮጵያ መገለጫ። ከ56 በላይ ብሔር ብሔረሰቦችና ህዝቦችን ይዞ በሀገራችን ከ22 ሚሊዮን በላይ ህዝቦች መኖሪያም አምባ ነው። በተወራረሰ ባህል፣ በተጋመደ መልክዓ ምድር፣ በተሰናሰለ ቋንቋ የጋራ እሴትን ከልዩነቱ በላይ አጉልቶ ለዘመናት መዝለቅ የቻለም ነው።
ደቡብ ላይ በጣም share የምናደርጋቸው፣ በጋራ የምንጋራቸው መዓት የባህል፣ የቋንቋ፣ የአኗኗር ስልቶች አሉ።
ለምሳሌ ሞዛይክ የሆነ ነገር ታገኛለህ። ህብረ ብሔራዊ ክልል ነው። ህብረ ብሔራዊ ብቻ ሳይሆን በጂኦግራፊም የተዋቀረ ክልል ነው ብለህ ነው የምትወስደው። የሆነ ወቅት ላይ እንደውም ትንሹ ኢትዮጵያም እየተባለ ነበር። Of course ነው፣ አሁንም ነው።
የደኢህዴንን ህዝብ ይዘን የምንሄድ ከሆነ threat ኡ ምንድን ነው? ብንሰባሰብ ደግሞ benefit ኡ ምንድን ነው በሚል ውይይት ተደርጎበት ነው የመሰረትነው እንጂ ሌሎቹ እንደሚናገሩት በፊሽካ ተጠራርተን አልነበረም። በፊሽካ ተጠራርተው ነው የመሰረቱት የሚሉ አካላት አሉ።
ህዝቦች በጋራ ነባር የአብሮነት እሴቶቻቸውን ይዘው በደቡብ ክልል ስር ከተሰባሰቡ በኋላ የአንድነት ኃይልን፣ የጋራ ድምፅ ተሰሚነትን፣ የህብራዊነት ውበትን ማጣጣም መቻላቸው የተጠቆመ ሲሆን፣ ከ25 ዓመታት በላይ በዘለቀው የአብሮነት ጊዜ አዲስ ደቡባዊ ስነ ልቦና እየተገነባ መምጣቱም በጥናት መረጋገጡም ተጠቁሟል።
ከኢትዮጵያዊነት በየአካባቢው ከሚጠራበት 56 አይነት ማንነት በተጨማሪ ሶስተኛ አዲስ ማንነት ደቡብ ላይ ማሳደግ ተችሏል ማለት ነው። ይሄ ሀብት ነው። ከዚህ አኳያ አንዳንዴም ሰዎች በተሳሳተ መንገድ በአቅጣጫ መጠራት ምናምን ይላሉ። አዲስ አይደለም። የትኛውም የዓለም አካባቢ በአቅጣጫ የሚጠሩ አካባቢዎች አሉና ይሄንንም የአስተሳሰብ ግድፈት የቀረፈ።
በአንድ በኩል ህዝቦቹ እርስ በራሳቸው እንዲተሳሰቡ፣ አንዱ የሌላውን የኔ ነው ብሎ እንዲቀበል፣ ለዛም እንዲቆረቆር አድርጎታል።
ሲዳማ ከከምባታ፣ ሲዳማ ከሀዲያ፣ ሲዳማ ከሌሎች ብሔር ብሔረሰቦች ወላይታ ጋር ተጋብቶ እየኖረ ነው። በጣም በጋራ share የሚያደርጋቸው ነገሮች አሉ። እነዚህ ላለፉት 27 28 ዓመታት developed እየሆኑ ወይም እያደጉ ነው የመጡት።
አንዱ አካባቢ ያለውን potential ለሌላ አካባቢ ላይ ለመጠቀም ችለናል። ከአንድ ማዕከል ወጥ የሆነ አመራር ለመውሰድ ተችሏል። በሀገር አቀፍ ደረጃ በሚኖሩ ፖለቲካዊ የሚሆን አጠቃላይ እንቅስቃሴ ላይ ትልቅ ድምፅ የምናሰማበትን እድል አግኝተናል።
ይሁን እንጂ ግን የዋሉ ያደሩ የልማት፣ የፍትሐዊ ተጠቃሚነትና የአደረጃጀት ጥያቄዎች ከአመራሩ ድክመት ጋር ተዳምሮ በጊዜው ምላሽ ባለማግኘቱ የክልሉን አንድነት እስከ መፈተን፣ የጋራ አብሮነቱን እስከ ማናጋት መዝለቁን በርካቶች ያምናሉ።
ፍትሐዊ ተጠቃሚነት የለም። በፍትሐዊነት ተጠቀምን አይደለም። በተለያየ ቦታዎች ያለው infrastructure ጥሩ አይደለም።
መሪዎች በኩል የነበረው ይሄ በኔትወርክ፣ በሰፈር የመሳሰሉ ነገሮች እነዛ አስቸጋሪ ሁኔታዎች ነበሩ። በልማት እየተረሱ እስኪመስሉ የነበሩ አካባቢዎችም ነበሩ።
ለሩብ ክፍለ ዘመን የዘለቀው የደቡብ ሕዝቦች የአንድ ጎጆ ህብራዊ አንድነት በስሜትና በግብታዊ ውሳኔዎች አደጋ ላይ መውደቁ ያሳሰበው የክልሉ መሪ ድርጅት ደኢህዴን ሳይንሳዊ ጥናትን በማስደረግ ሰክኖ ማሰብን የመረጠ ይመስላል።
ህገ መንግስታዊነታቸውን ሳንሸረሽር፣ ህገ መንግስቱ ግን at a time እነዚህ ሁሉ ጥያቄዎች በአንዴ ሲመጡ ምን ይሆናል የሚለውን ጉዳይ መልስ ስለሌለው፣ ሌሎች ዝርዝር ህጎችም ስለሌሉ፣ ልምዶችም እንደ ሀገር የሉም። አዲስ experience ነው ክልል በዚህ መንገድ ሆኖ የመውጣት ልምድ። ስለዚህ ለዚህ በቂ ዝግጅት ኃላፊነት በተሞላበት ሁኔታ በእውቀት ላይ ተመስርተን መወሰን አለብን ስላለን ወደ ጥናት ገብተናል።
ከልዩነት ይልቅ የአንድነት ዋጋን ዋነኛ ግኝቱ ያደረገው ሳይንሳዊ ጥናት ህዝቡ በየደረጃው እንዲመክርበት ይደረጋልም ተብሏል። እናም ጥናቱ የክልሉ ህዝቦች ቀጣይ የጋራ ዕጣ ፈንታን በሚመለከት መነሻ የሚሆን እርሾ ማቅረብ ማስቻሉም ተጠቁሟል።
ህዝቡ ውስጥም የሚደረጉ ውይይቶች በዛው ደረጃ ይቀጥላሉ። ከሁሉም መድረኮች የሚገኙ ግብአቶች ተሰብስበው ለጥናቱ ያላቸው ትርጉም ምንድን ነው የሚለው መልሶ እንደገና ይሄው አመራር በአንድ ማዕከል ተገናኝቶ ውይይት የሚያደርግበትና አቋም የሚወስድበት ነው የሚሆነው ማለት ነው።